ክቡራንና ክቡራት የደብተራ ቲዩብ ቻናላችን ተከታታዮች እንደምን ሰንብታችኋል? ይህ የደብተራ ቲዩብ ነው። በዚህ ቻናል ላይ የቀደምት አባቶቻችን አስደናቂ እውቀትና ጥበብ የምንማማርበት ታላቅ ቻናል ነው። ባለፈው ክፍል ትምህርታችን አሾክሿኪ የተባለውን ድንቅ ጥበብ ተማምረናል። መልካም እንደሆነም አስተያየታችሁን ስትሰጡን ነበር። እናመሰግናለን። ዛሬ ደግሞ ምስሐበ ሰብእ ወሕዝበ መስተፋቅር እንማማራለን። አብራችሁን ቆዩ። ምስሐበ ሰብእ ማለት ሰው መሳቢያ ማለት ነው። ሕዝበ መስተፋቅር ማለት ደግሞ ሕዝቡ እንዲወደን የሚያደርግ ጥበብ ነው። ይህን ጥበብ ብዙ ጊዜ ስልጣን ላይ ያሉ ሰዎች ወይም ባለስልጣናት ሲጠቀሙበት ይስተዋላል። ዛሬም ይህን ጥበብ በሚገባ አስተምራችኋለሁ። ይህን ቻናል subscribe በማድረግ እንድታግዙን በአክብሮት እንጠይቃለን። አብራችሁን ቆዩ። ጸሎት በእንተ ምስሐበ ዛር ወምስሐበ ሰብእ ወምስሐበ ንዋይ። ቢስሚላሂ ሮሂማን ሮሂም ነው ሰባት ጊዜ። ቅረቡ ወተሰሐቡ ኩልክሙ ሕዝበ ዛር ወሕዝበ አውልያ ወረን ሰላም አሊኩም ወአሊኩም አሰላም። ወረን ግቧ ሸህ ባይነዝ ሸህ ባይነዙ ያለ እናንተ አይገዙ። አርሂቡ ግቡ ግቡ ነገደ ዛር ወነገደ አውልያ ቀጪቡ አረቡ አረብርቡ ባሃ ሸጊላ ሸሊላ መጃን ነው ሶስት ጊዜ። ተሰሐቡ ሰራዊተ ዛር ወሰራዊተ አውልያ እለ ሳጥናኤል እለ ሙርጃን እለ ቅጥራኤል እለ ሮማን እለ ሮሂም እለ ጨርጨቢ ነው ሶስት ጊዜ። ቅረቡ ወተሰሐቡ እምስራቅ ወእምዕራብ እምሰሜን ወእምደቡብ መንግሥትክሙ ከመ ቤተ መንግሥት እሙን መንበርክሙ ብሩህ ከመ ፀሐይ መዓዛክሙ ከመ ጽጌረዳ ወዕጣን ሀገርክሙ ቃሮድ ቤትክሙ ገረገራ አልባሲክሙ ወርቅ ወብሩር ተማኅፀንኩክሙ ወአልዓልኩክሙ ወጸዋዕኩ ስምክሙ ከመ ትፈጽሙ መፍቅደ ልብየ። ሕዝበ ዛር ወሕዝበ አውልያ ኩኑኒ አበ ወእመ መግቡኒ አንብሩኒ ዘእንበለ ተድላ ዘእንበለ ሐሳብ ንዑ ሶስት ጊዜ። ዘውስተ ቈላ ወደጋ ዘውስተ ዶቅማ ወበለስ ዘውስተ ቀጋ ወቁልቋል ዘውስተ ባሕር ወፈለግ እምአዳል ወሻንቅላ ንዑ ሶስት ጊዜ። ኩልክሙ ሕዝበ ዛር ወአውልያ ሰራዊተ ጠቋር ወጠቋሪት ነጮ ወይኖ አንትሙ ሰራዊተ ሠናያን ስዩማን ወረቂቃን ኃያላን ወርቱዓን አነ አፈቅረክሙ አንትሙ አፍቅሩኒ፣ አነ አከብረክሙ አንትሙ አክብሩኒ። እለ ታስተፋቅሩኒ ወታስተጻምሩኒ ምስለ ኩሎሙ ሰብእ ሀገር ወከተማ ወሰብእ ወገበያ ከመ የሀቡኒ ንዋይ ወርቅ ወብሩር ሊተ ለፍቁርክሙ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም የክርስትና ስም ማስገባት ነው። አባ ሰንጋር ደም ቀለቡ እሳት ባፉ አባዲራ አድያም ሰገድ ሮም ሰገድ ሮም ነድ ከነደደ አይበርድ ሰይፍ ጨንገር ዲራ ብሰጦ ራሄል ራሄሎ ወርቂት ነጭት እንቁላል እንቁላሊት ጠጅሳር ዋሳጋች አዛዥ ሆዱ የኮሶ እሸት ሺህ አንበሶ ንዑ ሶስት ጊዜ። ኀቤየ ወንበሩ ምስሌየ ከወሰን ገፊ ከክምር ዘርጋፊ አትለዩ። የሚበላውን የሚጠጣውን ጠጅ ጠላ አረቄ አሽጡ አሻሽጡ። እመሂ በመዓልት ወእመሂ በሌሊት ሰሐቡ አቅርቡ። መንትፋ መንትፋ አክልቡ አክለብልቡ አሩጹ አስተራውጹ ኀቤየ ሰብእ ወንዋይ ከመ የሀቡኒ ወርቅ ወብሩር ኩሎሙ ውሉደ አዳም ወሔዋን ሊተ ለፍቁርክሙ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም ደግሞ የክርስትና ስምን ማስገባት ነው። ገቢሩ ወይም አሰራሩ ለሕዝብ ፍቅር፣ ለገበያ ለመሳብ፣ ለግርማ ሞገስ የቀጣጥና የፍየለ ፈጅ፣ የምስርች፣ የጠንበለል፣ የሽፍርግ ስራቸውን በነጭ ዶሮ ደም ለውሰህ ወይም ቀብተህ ማለት ነው። ከጽሕፈቱ ጋር ቤቱን ወደ ቀኝ አዙረህ ከበራፍ ቅበር ነው። ጽሕፈቱ የሚለው በነጭ ወረቀት ላይ በቀይ ቀለም ከላይ ያስተማርኳችሁን አስማት በመጻፍ ማለት ነው። ድጋሙ 49 ጊዜ ነው።
ለመጀመሪያ ጊዜ ስንደግም 49 ጊዜ ነው። ከተላመድህ በኋላ 7 7 ጊዜ ብትደግም ይሆናል ማለት ነው። እነዚህን ዛር ወይም መናፍስቱን ከተላመድን በኋላ ግን 7 7 ጊዜ ብንደግም ይሰምራል። ነገር ግን መጀመሪያ ላይ 49 ጊዜ መልመድ ግድ ይለናል ማለት ነው። መመለሻው ማለት እነዚህ የመጡትን መናፍስት ወደ መጡበት እንዲመለሱ ማድረጊያ ማለት ነው። ሙርጃን ሙርጃን ባርጆን ፈርጆን ሁሩ በሰላም ውስተ ማኅደርክሙ። ይህኛውን አስማት ጸሎት እናደርግና መኃልየ ነቢያትን፣ መኃልየ መኃልይን፣ ጸሎተ ነቢያትን ጨምሮ አንድ ላይ በመድገም ይመለሳሉ ማለት ነው። እነዚህ መናፍስት ሲመጡ ጉዳት እንዳያደርሱብን መጠበቂያው የእንኮይ ተቀጽላ፣ የጥድ ሙጫ፣ የወይና ግፍት፣ የምስርች፣ የሽኮኮ ጎመን፣ የጠለንጅ፣ የጽጌረዳ እነዚህ ከላይ የጠቀስኳቸውን እጽዋቶች አበባ በማድረግ አንድ ላይ መያዝ ነው። ከላይ የጠቀስናቸውን እጽዋቶች ገቢሩ ላይም መጠበቂያው ላይም የጠቀስናቸውን እጽዋቶች በሙሉ በቪዲዮአችን መጨረሻ ላይ የምናሳይ ስለሆነ ጠብቃችሁ እንድትመለከቱ በአክብሮት እንጋብዛለን። ውድ ተከታታዮቻችን ለዛሬው ምሳበሰብ በዚህ መልኩ ተማምረናል። እንደምትወዱትና ብዙ እውቀት እንዳገኛችሁበት አልጠራጠርም። ይህ ጥበብ ላልደረሳቸው ሰዎች ይዳረስ ዘንድ share ና subscribe ማድረጉን አይዘንጉ። እናመሰግናለን። በሚቀጥለው ክፍል የመሰውር አስማት እንማማራለን። መሰውር ማለት መሰወር፣ መጥፋት፣ ከእይታ መራቅ የሚል ትርጉም ይሰጠናል። ታዲያ እንዴት መሰወርና መጥፋት እንደሚቻል በቀጣዩ ቪዲዮ እንማማራለን። ጠብቁን። እስከዚያው ቸር እንሰንብት።